እንዴት አላችሁ ተመልካቾቼ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እናንተ እንዴት ከረማችሁ? ሳምንቱ እንዴት አለፈ? አዲስ ለሆናችሁ ሜላት እባላለሁ። ምግብና ጣፋጭ ነው የማዘጋጀው በዚህ ቻናል። Subscribe ያደረጋችሁ ቻናሉን ወደ እኔ ቻናል ተቀላቀሉ፣ ቤተሰብ ሁኑ። ሁልጊዜ አዳዲስ ምግቦችን ታያላችሁ። አዳዲስ ምግቦችን ባይሆኑ ለየት ያሉ አሰራሮችን በዚህ ኩሽና ታያላችሁ። ለዛሬ ደግሞ ይዤላችሁ የመጣሁት የምግብ አይነት እንዴት ነው የቅቅል ክትፎ የምንሰራው የሚለውን ነገር ነው። ታውቃላችሁ በእኔ ቻናል ሁል ጊዜ ትንሽ ለየት ያለ ነገር አለ። ስለዚህ ለዛሬ ደግሞ ለየት ባለ መልኩ እንዴት አድርገን እንሰራዋለን የሚለውን ነገር አብረን እናያለን። አብራችሁ ይሁኑ። እንደምታውቁት እንግዲህ የቅቅል ክትፎ ለመስራት የሚያስፈልጉን መሰረታዊ ነገሮች በዋነኝነት ስጋ ነው። በመቀጠል እኔ ልሰራ ያሰብኩትኝ ከጎመን ጋር ቀላቅዬ ነው። እንዴት ነው ከጎመን ጋር ቀላቅዬ የሚለውን ነገር አብረን የምናየው ይሆናል። ግን ጎመን እዚህ ጋር በደንብ የተቀቀለና የተከተፈ፣ በደንብ የተከተፈ ጎመን አዘጋጅቻለሁ። እኔ ብዙ ጊዜ የምጠቀመው kale የሚባለውን የጎመን አይነት ነው። በውጭ ዓለም የምትኖሩ የምትፈልጉትን አይነት የጎመን አይነት መጠቀም ትችላላችሁ። የብሮኮሊ ቅጠል ማለት ትችላላችሁ። ኢትዮጵያ ያላችሁ ምንም ችግር የለም፣ ታውቁታላችሁ የፈለጋችሁት አይነት ጎመን እንደሚሆን። ከዛ ቅመማ ቅመሞች ብናይ ያው እንደተለመደው ኮረሪማ፣ ሚጥሚጣ እና ጨው ናቸው። ከዛ የበለጠ ምንም አይነት ቅመማ ቅመም አንጨምርም በየትኛውም የክትፎ አሰራር። ስለዚህ እኔ የምጠቀመው ይሄንን ነው ማለት ነው። ቅቤ በመቀጠል የምንጨምረው ይሆናል። አሁን ግን የሚያስፈልጉኝ እነዚህ ናቸው። ስንጀምር እንግዲህ ከስጋው ብንጀምር ንቅል ከሚባል የስጋ አይነት ብትሰሩ ይመረጣል። ካላገኛችሁ ደግሞ ለክትፎ ይሆናል ብላችሁ ከምታስቡትን አይነት ስጋ ብትጠቀሙ ይሆናል ማለት ነው። በደንብ አድርገን እንደምታውቁት አድቀን መክተፍ አለብን። እንደዚህ በ slice አድርጋችሁ መጀመሪያ ከከተፋችሁ በኋላ ቅጥቅጥ እንዳይሆን እስከ ታች ድረስ መክተፋችሁን ስጋውን እርግጠኛ መሆን አለባችሁ። ምክንያቱም ብዙ ጊዜ እንደዚህ ከላይ ከላይ ብቻ ከትፈን ቢላችን sharp ካልሆነ ምንድን የሚባለው የተቀጠቀጠ አይነት ነገር ይሆናል ማለት ነው። በትንሹ እንደዚህ እያደረጋችሁ ብዙ ሰዓት ሊፈጅ ይችላል፣ ግን እርግጠኛ ሁኑ መከተፉን በደንብ ታይቷል። እንደዚህ እያደረጋችሁ ክተፉ። እያንዳንዱን ቢላ ስታስገቡ፣ ማለት የፈለኩት ምንድን ነው፣ ቢላችሁን ስታስገቡ እስከ መክተፊያ ድረስ መድረሱን እርግጠኛ ይሁኑ። ደጋግሜ ነው የምነግራችሁ፣ ምክንያቱም መጨረሻ ላይ ይሄ መሀሉ ላይ እንደዚህ እንትን የሚል ሁሉ ታገኛላችሁ፣ ያልተቆራረጠ ስጋ ታገኛላችሁ። እና ያ ደግሞ ሙያችሁን ያበላሽባችኋል፣ ባለሙያ ያስብላችሁ፣ ለመብላት ያስጠላል። ገብቷችኋል? ስለዚህ እንደዚህ አርጋችሁ ክተፉ። በሌላ እንደ ማሳሰቢያ ደግሞ የምነግራችሁ ነገር ቢኖር ክትፎ በማሽን ሲፈጭ ምንም ክትፎነቱን እንደሚያጣ ማወቅ አለባችሁ። አንደኛ መኖር ያለበትን እንትን ያጣል፣ ይዘቱን ያጣል። በጣምም አንድ አይነት አይደለም እና አፋችን ላይም የሀገር ቤት የለመድነውን ክትፎ አመጣልና ስለዚህ እንኳን አይደለም ክትፎ ሽንኩርትም እንኳን ስትከትፉ ለዶሮ በእጃችሁ ብትከትፉ የተመረጠ ነው። ጣዕሙ ራሱ አንድ አይነት አይደለም። እኔ ያየሁት ነገር እሱን ነው። በደንብ እንደዚህ አድርጋችሁ በደንብ አድርጋችሁ ትከትፋላችሁ ማለት ነው። እየቀያየራችሁ እንደዚህ ማድረግ አለባችሁ፣ መክተፍ አለባችሁ። ይታያችኋል። እንደዚህ አራት ማዕዘን አድርጋችሁ እኔ የኔን ልምድ ነው የምነግራችሁ። ጊዜም አይፈጅም እንደዚህ ካደረጋችሁ። እንዲህ ካደረጋችሁ ነው ከከተፋችሁ በኋላ ከዛ ደግሞ እንደዚህ ታይቷል። ቆጫችሁን ክትፏችሁን እንዴት እንደላመ። መክተፊያችሁ ደግሞ ሳልነግራችሁ ያለፉት ነገር ቢኖር እንዳይነቃነቅ ከስር በደንብ አጣጥፋችሁ ጨርቅ ከስር ማስቀመጥ አለባችሁ። ምክንያቱም ወደዛ ወደዚህ እያለ መክተፊያችሁ እጃችሁን እንትን እንዳይላችሁ፣ እጃችሁን እንዳያስቆርጣችሁ ማለት ነው። አያችሁ፣ ይህ ነው በቃ ክትፎ አከታተፍ በእኔ ሙያ ማለት ነው።
እንደዚህ ሲሆን ታይቷል እንዴት እየላመ እንደላመ። እያንዳንዱ ቁርጥራጭ ከአንደኛው ቁርጥራጭ በመልክ በምንድን ባለው በመልክ አይለያይም። ያ ነው በቃ የክትፎ ትልቁ ሚስጥር። ስጋችሁን በደንብ አድርጋችሁ መክተፍ፣ እንዲህ እየገለበጣችሁ። ስጋችን እንግዲህ እንደዚህ በሚያምር መልኩ ታይቷል፣ እንደዚህ ከትፈናል። በእጄ በደንብ አድርጌ ከትፌያለሁ። በመቀጠል እንዳልኳችሁ የምንጨምረው ነገር ቢኖር ጨው ነው። ከዛ ኮሮሪማ ትንሽ ለቃም ያህል፣ ኮሮሪማ በኋላ ስለምጨምር ብዙም አያስጨንቀኝም። ብዙ አሁን ከጨመርኩኝ ጨው ጨምሬያለሁ። ከዛም እንደምናደርገው እናዋህዳለን። ከዛም በደንብ አድርገን እናዋህዳለን። ከፈለጋችሁ በእጃችሁ፣ ከፈለጋችሁ ያው አንዳንድ ቦታ በቀንድ ማንኪያ የሚማሰለው፣ አንዳንድ ቦታ በእጅ የሚማሰለው፣ ምንም ያ ችግር አይደለም። እናንተ በፈለጋችሁ ታዋህዳላችሁ። እንደዚህ አድርጋችሁ በእጃችሁ ማዋሃድ ትችላላችሁ። እንደዚህ በደንብ አድርጋችሁ ካዋሃዳችሁ በኋላ ኮረሪማና ጨዋችሁን ይታያችኋል እንዴት እንደላመ ስጋው። Normally የተቀቀለ ክትፎ ሲሰራ ስጋው መጀመሪያ ተቀቅሎ ነው የሚከተፈው። ይሄ እንግዲህ በእኔ ኩሽና ነው መጀመሪያ ከትፌ የምሰራው። እንዴት ነው የምሰራው እናያለን እንዴት እንደሚሆን። በጣም መዋሃድ ይፈልጋል። ምክንያቱም በጣም የላመ ስለሆነ ጥብቅብቅ ስለሚል እርግጠኛ መሆን አለባችሁ መዋሃዱን። እንደምታዩት እንግዲህ እዚህ ጋር ጎመናችንን በደንብ ቀቅለን ጨምቀን ከትፈናል። በደንብ አድርገን እንደዚህ ልክ ክትፎን እንዳዋሃድ ነው ጎመኑን በደንብ እናዋሃዳለን። ታይቷል አይደለ? ጎመናችሁ አረንጓዴ እንዲሆን እሳቱ ውሃው ከፈላ በኋላ የምትጨምሩት፣ ከቻላችሁ እንደውም ሲወጣ በረዶ ያለው ውሃ ውስጥ ስትጨምሩት በጣም እንደዚህ የሚያምር አረንጓዴ ይሆንላችኋል። ታይቷል እንዴት አረንጓዴ ሆኖ እንደበሰለ። እንዲህ ይህ በእንዲህ እንዳለ እንግዲህ በደንብ ካዋሃድን በኋላ የሚቀጥለው ስራ የሚሆነው፣ የሚቀጥለው step እንግዲህ የሚሆነው እንደዚህ አይነት ወረቀት ካላችሁ ማይዝ ማለት ነው። ወረቀት ካላችሁ ደስ ታደርጋላችሁ። ከሌላችሁ ግን የማይገኝበት ቦታ ካላችሁ አላውቅም። እኔ መርካቶ ኢትዮጵያ በነበርኩበት ሰዓት መርካቶ ሄዳችሁ ለኬክ ተብሎ የሚሸጥ ወረቀት አለ። እሱን ቅቤ በመቀባት እንዳይዝ ማለት ትችላላችሁ። ቅቤ ከቀባችሁት እንደምትሰሩት ምግብ፣ ክትፎ ስንሰራ ቅቤ ነው የምንቀባው። ሌላ ነገር ደግሞ ስትሰሩ ዘይት እየቀባችሁ መጠቀም ትችላላችሁ። ስለዚህ እንዴት ነው የምናደርገው? ይሄ እዚህ ጋር እየጨፈለቀ እንትን ያለ የለወስነው ስጋ ታይቷል። ኮባ የምታገኙ ሰዎች ደግሞ በኮባ ለብ ለብ ማድረግ፣ ኮባውን በመጠቅለል በልጡ በደንብ አድርጋችሁ በማሰር ስጋውን መቀቀል ትችላላችሁ። ከዛ ሌላ አንድ እዚህ ላይ ደርባለሁ። ከዛ እንደማደርገው ትንሽ እንደዚህ አደርጋለሁ። ብዙ አይደለም። ከዛ ምን አደርጋለሁ? መልሼ ቅርጹን ማንኪያ እንደዚህ አስተካክላለሁ። እንደ ብረት ድስታችሁ ትልቅ መጥበሻ ካላችሁ፣ ቂጡ ሰፊ የሆነ መጥበሻ ከዚህ የበለጠ ትልቅ ማድረግ ትችላላችሁ። እኔ ግን ለዛሬ የምሰራው ጥሬ መብላት የሚፈልግ ሰው ስላለ ሁሉንም ክትፎ አልጨርሰውም። በጣም እንዳይፈሳባችሁ። ታያችኋል። እንደዚህ አድርጋችሁ በደንብ እንደ እንትን እንደ ቂጣ ትጠፈጥፉታላችሁ። እዚህ ጋር ነው። Sorry። ታያችኋል አይደለ? ልክ እንደዚህ ሲሆን ለምንድን ነው የምናደርገው እዚህ ጋር?
የሰራነውን ጎመን እዚህ ጋር እንደዚህ እናስቀምጣለን። ቅቤ አልጨመርኩም፣ ሚጥሚጣ አልጨመርኩም። ሚጥሚጣ የማልጨምርበት ምክንያት ሚጥሚጣ ሲበስል የማቃጠል ጸባዩ እየጠፋ ነው የሚመጣው እና የመቀቀል ባህሪ ያለው፣ ስለዛ ነው ያልጨመርኩትኝ። ጨው ምንም አይነት ለውጥ አያመጣም። መጀመሪያም በኋላም ብትጨምሩ ለዛ ነው የጨመርኩትኝ። ኮረሪማም እንደዛው ቃናውን ብቻ ስለምፈልግ ምንም አይነት ለውጥ አያመጣም። እንደዚህ ታደርጋላችሁ። ተችላለ ደንብ እንደዚህ ስብስብ አድርጋችሁ ዝርክርክ ያለ ስራ እንዳይሆን ማለት ነው። ታይቷል። እንደዚህ ላይ ትጨምራላችሁ። አሁን ነው ማለት ነው እንግዲህ የምንቀቅለው። የገባችሁ ይመስለኛል። ከዛ ምንድን ነው የማደርገው? እንደዚህ እንዳለ ጥብቅ አድርጌ ታይቷል አይደለ? ይታያችኋል። እንደዚህ ልክ እንትኑ እንትን ማቴን ሳቅ የተጠቀለለው ስጋው መጠቅለሉን ሳቅ ማለት ነው። ደጋግሜ እንደዚህ እጠቀልለዋለሁ ማለት ነው። እዛ እንደዚህ አደርግና በደንብ አድርጌ እንዲህ ቋጥራለሁ ማለት ነው። እዛ ምንድን ነው የማደርገው? Aluminium paper አመጣና እዚህ ጋር በተጨማሪ ጥንቃቄ ማለት ነው። ምክንያቱም እንደዚህ አድርጌ ከጨመርኩት ውሃ ውስጥ ሊፈታብኝ ይችላል። ስለዚህ እንደማደርገው ከፈለጋችሁ በላስቲክ፣ aluminium paper ም ከሌላችሁ በላስቲክ ማድረግ ትችላላችሁ። ካልፈለጋችሁ ግን በ aluminium paper እንደዚህ አድርጋችሁ ታይቷል። እንደዚህ እንደ ከረሜላ ማድረግ ትችላላችሁ። አይፈታም ብላችሁ እንደምታስቡት ማለት ነው። አያችሁ አይደለ? ልክ እንደዚህ ሲሆን እዚህ ጋር ውሃ አለኝ። እንደማደርገው ውሃ ውስጥ ነው የምንጨምረው ማለት ነው። እርግጠኛ መሆን ያለባችሁ የሰራችሁት የጠቀለላችሁት የስጋ መጠንና የብረት ድስታችሁ ቂጥ ወይም የመጥበሻችሁ ቂጥ እኩል መሆኑን ወይም መጥበሻችሁ ከስጋችሁ እንደሚበልጥ እርግጠኛ መሆን አለባችሁ። ምክንያቱም አስጨንቃችሁ ከጨመራችሁት መሀሉ ሊፈታ ወይም ምን ይባለው ሊፈረከስ ይችላል። ስለዚህ እንደዚህ እንግዲህ አድርገን እናበስለዋለን ማለት ነው። እንደምትፈልጉት ምን ያህል ነው ስጋችሁ እንዲበስል የምትፈልጉት? 1 ሰዓት፣ 2 ሰዓት፣ ግማሽ ሰዓት፣ እናንተ ናችሁ የክትፏችሁን ያበሳሰል ሁኔታ የምታውቁት። እንዳያችሁት እንግዲህ ስጋችንን ከተናል። ብዙዎቻችሁ በውስጥ መስመርም በ comment ላይም ባህላችን ወዴት እየሄደ ነው፣ ቆንጆ ነው የምትሰሪው፣ ግን አቀራረቡ ወይም ደግሞ በርገር አስመሰልሽው ምናምን ትሉኛላችሁ። እኔ ባህላችን በተመለከተ እውነት ለመናገር ብዙ ጊዜ ተናግሬያለሁ። በጣም ነው የምወደው፣ በጣም ነው የማፈቅረው። ለዛም ነው በባህላችን ላይ ብዙ መስራት የምፈልገው። እንደምታውቁት እንግዲህ ሀገራችን የትልቅ chance ነው። የአፍሪካ ዋና ከተማ ናት። ከብዙ ሀገር ሰው ይሄዳል። የኔ ትልቁ ዓላማ እንደ ባህላችንም ይቀርባል፣ እንደዛም አለ እንዲህም ደግሞ አለ የሚለውን ነገር እንደ ለውጥ ለማሳየት ነው። ቅመሙ ሳይቀየር፣ ጣዕሙ ሳይቀየር እንዴት ነው ሁሉም ዜጋ ሁሉም ሰው በሚፈልገው መልኩ ተጠቅሞ መውጣት የሚችለው የሚለውን ነገር ላይ ነው ትኩረት የማደርገው። ከዛም ደግሞ ባለፈ ማንም ሰው በትንሽ ሳንቲም ብዙ ሳይከፍል እንዴት ነው አነስ ባለ መልኩ የሚፈልገው ያክል ተገልግሎ መሄድ የሚችለው የሚለውን ነገር ነው እሳቤ ውስጥ የምከተው። በጣም ስለማፈቅር በጣም ስለምወድ ነው ባህላችንን ብዙ ጊዜ ባህላችን ላይ የምሰራው። በእርግጥ አዲስ ነኝ፣ ግን እስካሁን ባለው ነገር ብዙ comment በጣም ጥሩ ነገር ብላችሁኛል። Of course እሱ ነው እስካሁንም ያቆየኝ፣ እስካሁን የምሰራው ለዛ ነው። ግን ደግሞ የንቀት ወይም ያለ መውደድ ሳይሆን እንደዛም አለ እወዳለሁ፣ ቆንጆ ነው፣ ግን እንዲህም አለ በማለት ነው። ምርጫ ነው ማለት ነው የምናቀርበው። በሌላም ሆነ በአንድ አጋጣሚ ዋናው ነገር ነገሮቻችንን በጥሩ መልኩ ወደ ሰው ይዘን መቅረብ ነው። እስከዛሬ በዛኛው አይነት አቀራረብ፣ በዛኛው አይነት አሰራር ቀርቧል። አሁን ደግሞ በዚህኛው በእኔ ቻናል በእኔ ኩሽና ለማቅረብ እየሞከርኩ ነው። ትወዱታላችሁ ተስፋ አደርጋለሁ። አሁን ትንሽ ቅሬታ ያላችሁ ልጆችም ትረዱኛላችሁ ብዬ አስባለሁ። Of course በጣም ሰው ደግፎኛል። አዲስ እንደመሆኔ መጠን ብዙ ተመልካች ነው ያገኘሁትኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አዲስ ስለሆናችሁ እንግዲህ subscribe ያደረጋችሁ ቻናሌ ቤተሰብ ሁኑ። Comment አስቀምጡ፣ አነባለሁ፣ አያለሁ። Like፣ share አድርጉ፣ ለጓደኞቻችሁ አስተላልፉ። አዳዲስ ነገር ታያላችሁ። እንግዲህ ካበሰልነው በኋላ እንደዚህ አድርገን ነው የምናወጣው። አይቼዋለሁ በምን ያህል እንትን እንደበሰለ። ከዛ በመቀጠል እንግዲህ ቀስ ብለን የምናደርገው ታይቷል አይደለ? ክትፏችን ይህን በመሰለ መልኩ በስሏል ማለት ነው። ከዛ እንዴት ነው የምናቀርበው የሚለውን እንግዲህ ትንሽ አብርደን እና አብረን የምናየው ይሆናል። አሁን እንግዲህ እንደዚህ እንደምታዩት አውጥተናል። እስከ 10 ደቂቃ ድረስ ትንሽ እንዲበርድ እጃችን እንዳያቃጥለን እንጠብቃለን ማለት ነው። እንዳይፈረካከስ ግን በጣም መቀዝቀዝ የለበትም። ተገቢውን አይነት ግብአት አድርገን ለመመገብ አመቺ በሆነ መልኩ ነው የምናበርደው። በመቀጠል እንግዲህ የማደርገው ነገር ቢኖር ስጋዬ እንደዚህ እስከሚበርድ ድረስ ሶሴን እሰራለሁ። ቅድም ሚጥሚጣ አልጨመርኩም ብያችኋለሁ። So እዚህ ውስጥ ሚጥሚጣ የምጨምረው፣ ይሄ የምጨምረው ሚጥሚጣ ለአንድ ሰው አይደለም፣ እንዳትደነግጡ። ኮረሪማ ጨምሬያለሁ፣ ግን more ለማደስ ወይም refresh ለማድረግ ትንሽ ኮረሪማ እዚህ ጋር ጨምራለሁ። በጣም ጥቂት ነው፣ ቅድም የጨመርኩት አይታችኋል። እዛ ቅቤ ያቀለጥኩት አለ። ይሄ እንግዲህ ሶሳችን ነው ማለት ነው። እናንተ እንደምትፈልጉት ሚጥሚጣችሁን፣ ኮረሪማችሁን፣ ቅቤያችሁን መመጠን ትችላላችሁ። ያው ምንም የሚያቅት ነገር አይደለም። ታችላለ። እኔ በዚህ መልኩ እንደዚህ አዘጋጃለሁ ማለት ነው። የሚቀጥለው ስራ ምንድነው የሚሆነው? እዚህ ጋር ሳህኔን አዘጋጃለሁ። እንትናችንን ቀስ ብለን ቆርጣለን። More በበረደ ቁጥር እንዲህ ከላይ አርጋችሁ ጭፍልቅ አታርጉትም። እንደዚህ እየገዘገዛችሁ ነው የምትቆርጡት። መጋዝ ቢኖር ቆንጆ ነው። የምግብ መጋዝ ማለት ነው። የእንጨቱን አላልኩም። እናንተ more ሰዓት ማብሰል ትችላላችሁ። ረጅም ሰዓት አብስላችሁ በምትፈልጉት አይነት ሊሆን ይችላል። እኔ ግን እንደዚህ ሲበስል ነው የምወደው። ከዛ አሁን እንደምናደርገው መሰላችሁ? እንደዚህ አስቀምጠን ታያችኋል። ታያችኋል። በጣም የሚያምር ቆንጆ ታያችኋል። ጎመኑ ቆይ እንደዚህ ለይቼ ባሳያችሁ፣ አያችሁት? መሀል ላይ ጎመን፣ ከዛ ስጋ ያለ የተቀቀለ ክትፎ ያለው ክትፎ ሆነልን ማለት ነው። እናንተ በምትፈልጉት ያህል ማብሰል ትችላላችሁ። እኔ ይሄን ያህል ብቻ ሲበስል ነው ደስ የሚለኝ። በጣም እንዲቀቀል፣ ከመጠን በላይ እንዲቀቀል አልፈልግም ማለት ነው። ከዛ የምናደርገው ነገር ቢኖር እንግዲህ ምንድን ነው የሚቀጥለው ስራችን የሚሆነው? እንግዲህ እዚህ ጋር ሶስ ሰርቻለሁ። ሶሱ ምንድን ነው? ያው የተለመደው ሚጥሚጣና ኮረሪማ ነው። ምንም መጠኑ መናገር አያስፈልግም ብዬ ነግሬያችኋለሁ። ምክንያቱም እያንዳንዱ ሰው በሚፈልገው መጠን ነው የሚጨምረው። ስለዚህ እንዴት ነው የማደርገው መሰላችሁ? እኛ ክትፏችን ላይ በደንብ ነው የምንፈልገው። ክትፎ እንትን እንደሚባለው ቅቤ እንዲህ አድርገን፣ ከዛ ከፈለግን ደግሞ እዚህ ጋር አይብ አለ። Normal አይብ ነው ያደረኩት። ማድረግ ትችላላችሁ። ከዛም የበለጠ ብዙ አይብ ማድረግ ትችላላችሁ። እኔ just ለ decor ነው እንደዚህ የማደርገው። ይሄንን በእጃችሁ ራሱ ታችላለ። ትንሽዬ ጎመን ወስዳችሁ ከዛም እንግዲህ እንደገና ቅቤ አድርገን እንደዚህ አስፈላጊ ከሆነ በቆጮ እንደዚህ ለምግብ ማድረስ እንችላለን ማለት ነው። እንግዲህ እንደምታዩት ቆጮ ጋግሬ ያለው በጠዋት ተነስቼ ቀምሼ ላሳያችሁ።
ታያችኋል አይደል? እዩት መልኩ እንዴት እንደሚያምር። ጎመን ከውስጥ አለ፣ ከዛ ስጋ ነው። የሚፈልግ ሰው እንግዲህ እንዲህ እያደረገ ይመገባል ማለት ነው። በጣም ነው የሚጣፍጠው። ቆንጆ ነው በጣም። ታያችኋል አይደለ? ጎመኑም አብሮ አለ። ከዛ ስጋ አለው፣ ቅቤ አለው። በጣም ነው የሚጣፍጠው። በቆጮም የእውነት የእውነት የምላችሁ የመጨረሻ የሚጣፍጥ ቆንጆ ጣዕም ያለው መልኩ የሚያምር የተቀቀለ ክትፎ ሰርቻለሁ ዛሬ። በቪዲዮ እንደተደሰታችሁ፣ በምግብ ስራ እንደተደሰታችሁ ተስፋ አደርጋለሁ። እንደምታውቁት አዲስ የሆናችሁ subscribe እያደረጋችሁ ቻናልን ተቀላቀሉ። አዳዲስ ምግቦችን በሁሌ በዚህ ቻናል ለማቅረብ ሞክራለሁኝ። በተረፈ like፣ share አድርጉ ለጓደኞቻችሁ፣ comment አስቀምጡልኝ፣ አነባለሁ። ሁሌ እንደምለው የምታውቁት አዲስ ምግብ ካለ ንገሩኝ። እንዲሰራችሁ የምትፈልጉት ወይም የማታውቁት ልታውቁት የምትፈልጉ ምግብ ካለ ንገሩኝ። ቆይ በልቼ ልጨርስ። ንገሩኝ። በተረፈ ዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። በሌላ የምግብ ስራ እስክንገናኝ ሰላም ሁኑ። ቻው። መልካም ሳምንት። Bye bye።